ከመዳም ቤት እንደወጣሁ ወደ አንተ ጋር ከምመጣ መንፈሴን አድሼ ምናምን።
Relax እኮ እዚህ መተሽ እኮ relax ማድረግ ትችያለሽ። ከማዳም ቤት መተሽ እዚህም ኢትዮጵያ relax ማድረግ ትችያለሽ። ከኔ ከባልሽ ጋር ማለት ነው አይደል እንዴ?
አዎ፣ አትናደድ እንጂ ለምን ትናደዳለህ? አሁን
እንዴ ለምንድን ነው የማልናደደው? ህይወት መጫወቻ ነው እንዴ? እኔ ጊዜ ሁሉ ጊዜ የፈጀ ነው። ዛሬ እንገናኝ ያን ነገ እንገናኝ እያለን በተስፋ ምንጠብቅ 6 ወር እና 5 ወር ቀረችን። ነገ በቃ 5 ወር 6 ወር ነገ ነች እያለን በተስፋ ስንቆይ ነበር ነው። ዛሬ አዲስ ነገር አምጥተሽ አንድ አመት ጨምርልኝ፣ 2 አመት ጨምርልኝ የምትይው ምን አይነት ነገር ነው? የራስሽን ህይወት መኖር አትፈልጊም እንዴ አንቺ?
እኔማ እፈልጋለሁ። መኖር ስለምፈልግ እኮ ነው መስራት የምፈልገው።
ምን ማለት ነው ታዲያ አመት ጨምርልኝ ምናምን የምትይው? ለመዝናናት ነው እንደዛ ይርሽው? ለስራ አንድ ይርሽው እዛ።
እና እኔ ሁልጊዜ መስራት አለብኝ? ቢያንስ መዝናናት፣ ሰውነቴን ማፍታታት፣ አይምሮዬን ከጭንቀት ማስወጣት የለብኝም እንዴ? ይህንንማ ልትቆጣ እንትን እንዳትል እንዴ። እኔ እዝናናለሁ ካልኩኝ እዝናናለሁኝ። እዚህ እንድትጨምርልኝ እፈልጋለሁ ካልኩኝ ትጨምርልኛለህ።
እንዲህ ሁሉም ነገር አንቺ እንደፈለግሽ ነው እንደሚሆነው እንዴ? መጀመሪያ እኮ ቢያንስ እንኳን መመካከር ነበረበት ሲጀመር ማለት ነው። ሲቀጥልም አይሆንም። እኔ የሁሉ ጊዜ ስጠብቅሽ ነበር አይደል እንዴ? ዛሬ ምን አዲስ ነገር መጣና ነው አንቺ መዝናናት እዛ መጨፈር ምናምን የፈለግሽው?
እንዴ እኔ መዝናናት እፈልጋለሁ ባሌ። ይሄን ነፃነቴን ደግሞ እንድትጋፋኝ ራሱ አልፈልግም፣ አልፈቅድም።
ነፃነትሽን እኮ አልነካውም እኮ፣ እስካሁንም ድረስ ነፃነት ሳልነካ ነው ነፃነትሽን የጠበኩልሽ የቆየሁት አይደል እንዴ? ምን ማለት ነው ይሄ ነፃነት ጠብቅልኝ? አንቺም እኮ የኔን ነፃነት ልጠብቅልኝ ይገባል። አንቺ እዚህ ጋር ያሽው ህይወት ነው አይደል እንዴ? እኔ አንቺን ተማምኜ ነው ህይወት ብዬ ያዝኩት። ምን ማለት ነው ነፃነቴን ጠብቅልኝ ማለት? ነፃነት ስለጠበቅኩልሽ እኮ ነው እስካሁንም የሁሉ ጊዜ ቆየሽ።
ስለዚህ አሁን አልፈቅድም ነው የምትለው? 2 አመት እንዴ? እኔ እንዴት ብዬ ነው?
አይሆንም። እንዴት ነው የሚሆነው? አይሆንም እንዴ ሲጀመርም አይሆንም።
እና አንተ አሁን ሀሳቤን ውድቅ እያረካው ነው።
አዋ እንዴ አይሆንም እንዴ አንቺ ከኔ ጋር መኖር ወደፊት ከኔ ጋር ወልደሽ ከብደሽ መኖር አትፈልጊም እንዴ? ምን ማለት ነው?
እፈልጋለሁ ማርዬ፣ ለምን አልፈልግም እንዴ? እፈልጋለሁ። ስለምፈልግ እኮ ነው ልስራ።
ከፈለግሽ ታዲያ መምጣት ነው። ታዲያ ከፈለግሽ መምጣት እኮ ነው። እንዴት ነው የማይሆን ነገር የምታወሪው የኔ ፍቅር?
አይ ማርዬ፣ እኔ አውጥቼ አውርጄ ይሄ ነገር ይበጀናል ብንሰራበት ብንለወጥበት፣ የ2 አመት እና የ3 አመት ገንዘብ እኮ ምንም አልፈየደም። ለዛ ነው 2 አመት እና 3 አመት ላይ እኮ ገና ሰው
ሽን ይህን ያህል ጊዜ ጨምርልኝ ካልጨመርክ አይሆንም የሚባል ነገር የለም።
እሺ አትናደድ በቃ።
ለምንድን ማለት ነው?
ይሄ እኮ ቀላል ነገር እኮ ነው አሁን እየጠየቅኩ ያለሁት፣ ግን አንተ በጣም እንትን አልክ።
ለአንቺ ነው ቀላል፣ ለአንቺ ቀላል ሊሆን ይችላል፣ ለእኔ ግን ከባድ ነው።
ወይኔ አንተ ግን ለማንኛውም ማለት ነው በጣም ብዙ ተናደድክ እኮ ማሬ። Prank ተደርጋለሁ ማንኛውም። እሺ።
እንደዛ አይነት ቀልድ አይመስለኝም። እንደዛ አይነት ቀልድ ይኸውልሽ እናት፣ እኔ በህይወት በፍቅር እንደዚህ አይነት ቀልድ አቀቀልጅ እኔ አንቺን እዚያ ውጭ የምጠብቀው በተስፋ ነው። ገብቶሻል? ማይሆን ቀልድ መቀለድ የለብሽም።
ይሄ እኮ ማይሆን ቀልድ
ለየቅል ናቸው ሲጀመር ማለት ነው።
አይ እንዴ ለምን አሁን እኔ prank ነው ስልክ እንኳን ቢያንስ ተረጋጋ። እኔ እኮ ለማለት የፈለኩት
እንደዛ አይነት prank የለም። ይኸውልሽ የሌሎች ህይወት የሌሎች ህይወት ነው ብዬሻለሁ እኮ። የኔና አንቺ ህይወት ግን በ prank አይደለም። ገብቶሻል? Prank የሚባል ነገር የለም። እኔ አንቺ እዚህ ቁጭ ብዬ እየጠበኩሽ ነው። አንቺ ደግሞ እዛ ጋር እኔ ላይ ትቀልጂብኛለሽ። ምን ማለት ነው ይሄ?
ኧረ ማርዬ ይቅርታ በጣም። እኔ እኮ ለማለት የፈለግኩት አሁን ብዙ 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 ሴቶች እንደዚህ አይነት challenge ኦችን ያሳልፋሉ። ነይ አትምጪ በሚል ሁኔታ ውስጥ በጣም ብዙ ፈተናዎች ነው የምናሳልፈው እና ይህን ፈተናዎች ተቋቁመን ነው ስራ የምንሰራው ብዬ ያኔ ትምህርት ለመስጠት ያህል ነው አንተን prank ላደርግ ያሰብኩት እንጂ አንተ ስሜት ላይ ለመቀለድ ፈልጌ እኮ አይደለም።
አይ ቀልድና እንትኑ ማስተማሩን እኮ አልጠላሁም። እኔ ማስተማሩን አይደለም የጠላሁት፣ ግን ቀልዱን ግን ማለት ቀልድ ማወቅ አለበት።
ረዘመብህ፣ ስሜት ተነካ።
አይ ማይሆን ቀልድ መቀለድ የለብንም። በቃ እኔና አንቺ እንደዛ አይነት ቀልድ ስራ ውስጥ መግባት የለብንም።
ወይኔ ጉዴ ፈላ። በጣም ነው ያሳዘንከኝ ባሌ። እሺ አይዞህ እመጣልካለሁ።
እኔ እኮ ሲጀመር እኮ እናትዬ በተስፋ እዚህ ቁጭ የጠበቅኩሽ እኮ አንቺ ነኝ።
እኔም እኮ ማርዬ አንተን ማግኘት ነው
ከአንቺ ጋር ወልጄ ከብጄ መኖር እፈልጋለሁ።
እኔም እኮ እፈልጋለሁ ማርዬ። እውነት በጣም ይቅርታ ግን ስሜትክ እንዲነካ ፈልጌ አይደለም እንደዚህ አይነት ሀሳብ ያመጣሁት። እስቲ ምን ይለኝ ይሆን ብመጣ ብመጣ በመልካም እንደምትቀበለኝ በጥሩ እንደምትቀበለኝ አውቃለሁ። ግን እስቲ አልመጣም ብለውስ የእውነቱን ነው ወይ? ትምህርት ከመስጠቱ ባሻገር ደግሞ የእውነቱን ነው ግን ነይ የሚለኝ የሚለውን ነገር ማረጋገጥ ስለፈለግኩኝ ነው እንግዲህ prank ያደረኩ ማለት ነው። ይቅር በለኝ።
አይ እናቴ እንደዛ ነገር ለኩኝ በእናትሽ።
እና የግዴታ ነው ነው የምትለው?
እንዴ ምንም ሲጀመር ቀልድም ምንም አያስፈልጎም ሲጀመር ማለት ነው። ሲጀመር ቀልድም አያስፈልጎም። በቃ ይሄ ቁም ነገር ነው አይደል? ምልሽ ጥያቄ ሲጀመር የሆነ ፈልገሽው ነው ይመስለው ሲጀመር መጀመሪያ አስበሽበት ነው ይመስለው።
እንዴት?
እኔ እኮ መጀመሪያ መሰለኝ እንደውም እንደዛ ነው። በቃ አስበሽበት ቀልድ አስመሰለሽ prank አስመሰለሽ እንትን መሰለኝ መጀመሪያ።
ስነ ልቦና ክላውቅ።
አዋ አዎ ለምን
ካልፈለገ፣ በተለይ ደግሞ ወንድ ልጅ ካልፈለገ በቃ ለአንቺ interest የለውም። ያንን ነገር ካወቅሽ ላሽ ማለት ነው። ራስሽን አንቺ አሁን እያስጨነቅሽ እናቴ።
አዎ በዚህ መሀል እኔ ተወኝ አይተወኝም ነው።
ምን መሰለህ ዶክተር የሚያስጨንቃት ምንድን ታውቃለህ? No ያስጨንቃት ምንድን ታውቃለህ? ብዙ ነገር invest አድርጋበታለች።
Okay ቆይ አንዴ አንዴ፣ ስንት ብር ቢያንስ አውጥተሽበታል? ስንት ብር ገንዘብ ስንት ሰጥተሽዋል እስካሁን ድረስ?
ቢያንስ አመት ሆነኝ እየሰራው እየላኩ ነው።
ቢያንስ ስንት ብር እስኪ ገምች።
እስከ 100,000 ብር ይሆናል። በቃ ያለማካበድ ማለት ነው።
Okay።
ከዛም በላይ አለ፣ ይኸው ከዛም በላይ አለ።
የመንግስት ደሞዝተኛ
ግን ያንን በጋራ account ካልከፈትን ብዬ በዛ ነው የተቀመጠው። ያውን በግዴታ ግን ሌላውን ለሱ እየላኩለት አንዴ ጠፍቷል።
ገና ከሱ ላይ እኮ ይካፈልሻል ስትገቢ።
Okay ገና እኮ እዛ ላይ ራሱ ስንት ብር አለ ቢያንስ ለእኩል ያስገባችሁት?
አይ ያ እንኳ ትንሽ ነው። አንድ 70-80 ሺህ ብር ነው የሚሆነው።
እሱንም ይካፈልሻል። እንፋታ የሚለው እሱ
እሱም እኮ ግዴታ ነው። ለእኩል ስለገባ የግድ 80,000 ብር እንኳን ካለ 40,000 ብር የሱ ነው።
በቃ እንደዛ ነው። እና ደግሞ ያው አንቺን አግኝቼ አልተጠቀምኩም፣ አንቺንም ብለይሽ የምጎዳው ነገር የለኝም አይነት።
እና በጣም እኮ እህቴ አሁን እኮ አንቺ በጣም ማለት ነው እየነገረች ነው። በቃ እንዴ አንቺን አግኝቼ አልተጠቀምኩም፣ አንቺን አግኝቼ አልተጠቀምኩም፣ ከአንቺ ጋር ብለያይ መንገድን ጨርቅ ያርግልህ ብለሽ አንቺ አንደኛ አላረገጥሽም፣ አልወለድሽም እና ምን ያስጨንቅ
ተመቸኝ። ደፋር ነው። ይሄ ደፋር ነው። አንተ ይሄ ደፋር ባል ነው እባክህ።
ያታክሻል። አንቺ ደፋለሁ 100,000 ብር ተቀብሎ እየተላከለት ይሄ ደፋር ነው።
ይሄ ደፋር ነው።
ይሄ ማለት ነው እኔ ይሄ ደፋር ነው የምር ወላሂ አታስወሽኝና ይሄ በጣም ውስጥ ቦታል። በቃ እህቴ እኔ እንጃ አላውቅም።
እና ደግሞ አዎ ቢያንስ ያለፈ ህይወቴን እያነሳ ያለፈ ህይወት እንዳለኝ ያውቃል። እና በእርግጥ በትዳር ባይሆን በፍቅር ነው። ስለዛ እያነሳ ይጨቀጭቀኛል። ያለፈ ህይወትሽ ያ ጋ እንዲህ ስለሆንሽ አሁን እኔ ጋ እንዲህ ልኮኔ ነው ያ ጋ እንደዚህ ነበርሽ፣ በቃ ይሄ ነው።
ናቲ Okay እኔ አንድ ነገር እሷን ብቻም ሳይሆን እዚህ ውስጥ ላላችሁ በአጠቃላይ
ናትዬ እንዴት ነህ? ማርያምን አላየሁም። ናቲ brother እንዴት ነህልኝ? አባቴ ክበርልኝ። እናትዬ አንቺ አሁን ይኸውልሽ አንቺ ለሱ ታክሲ አድርጎሻል።
እዚህ ውስጥ
በቃ እኮ
አንተ ቆይ ስለ ታክሲ ቆይ አንዴ ማታ እንዳስጨርሰኝ።
ከምሬ ነው። እሺ።
አይ የሆነ ሊጠፋብኝ ስለሆነ አንድ ያስጨርሰኝ። አይ እዚህ ውስጥ ቅድም ስለ ወደፊት ህይወቴ እያነሳ ያለፈውን ታሪኬን እያነሳ ይናገረኛል።